በዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ አርብ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው ኡመር ደሴ ቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ ደግሞ subscribe፣ like እና share በማድረግ እውነተኛና ትክክለኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ዋና ዋና ሀገራዊ መረጃዎች መካከል ጌታቸው ረዳ መግለጫ ሰጥቷል። ታዲያ ጌታቸው ረዳ በአማርኛና በትግረኛ መግለጫ ሲሰጥ በተለይ ደግሞ በትግረኛ የተናገራቸው ነገር ግን በአማርኛ ያልተናገራቸው አንኳር ነጥቦችን እንሰማለን። ይህ በእንዲህ እንዳለ ጀግናው የሀገር መከላከያ ሰራዊት መቀሌን በከበባ ውስጥ አድርጎ ይገኛል። ታዲያ በተለይ አሸባሪ ህወሓት በመቀሌ ከተማ እየዞረም UN የሚል ጽሑፍ እየለጠፈ ይገኛል። በተለይ በከተማ ውስጥ ያለው ሰፋፊ ገቢዎች ለተዋጊዎች ማጓጓዣና እንዲሁም ደግሞ ሎጂስቲክ የሚውሉ የጭነት መኪናዎችን ለማከማቸት እየተዘጋጀ መሆኑ ተሰምቷል። ይህ በእንዲህ እንዳለ በሌላ በኩል ደግሞ ከሽራሮ ቀጥሎ ያሉት ከተሞች በተለይም አዲ ሀገራይ፣ አዲ ነብሪ፣ ኤድ ዱጋሊና አዲ ዳዕሮ እንዲሁም ደግሞ ጻዕዳ ምድሪ የሚባሉ ገቢ መሆናቸው እየተነገረ ይገኛል። በሌላ በኩል ደሴ ከተማም ካናቢስ የተሰኘውን አደንዛዥ እጽ ለተጠቃሚዎች በማሰራጨት በተለይም ወጣቶችን ለጉዳት ሲዳርጉ የነበሩ ግለሰቦች በቁጥጥር ስር ማዋሉ ተሰምተዋል። ይህ በእንዲህ እንዳለ በተለይ አስመራ ደግሞ እድሜያቸው ከ55 ዓመት በታች የሆኑ ተጠባባቂ ኃይሎች በአስቸኳይ ጦሩ እንዲቀላቀሉ ኤርትራ ማዘዟ ተሰምተዋል። በሌላ በኩል የግል መገልገያ እቃዎች ወደ ሀገር የሚገቡበትን ሁኔታ የሚወስነው በስራ ላይ ያለው መመሪያ ለህገ ወጥ ንግድ በር የከፈተና የአገልግሎት አሰጣጡ ላይ ተጽዕኖ የፈጠረ በመሆኑ በመመሪያ ቁጥር 923/14 ተካቷል። በተለይ ተመላሾች ወደ ኢትዮጵያ ሲገቡ በርካታ እቃዎችን በነፃ እንዲያስገቡም ተደርጓል። እነዚህንና በርካታ ሀገራዊ ዝርዝር መረጃዎችን እናደምጣለን። አብራችሁኝ እንድትቆዩ በአክብሮት የጋበዝኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም ጌታቸው ረዳ መግለጫ ሲሰጥ በትግረኛ የተናገራቸው ነገር ግን በአማርኛ ያልተናገራቸው አንኳር ነጥቦች እንደሚከተሉት ይቀርባሉ። አንደኛ፣ ምዕራብ ትግራይ አሁንም ቢሆን በወታደራዊ ኃይልም ቢሆን ሙሉ በሙሉ ነጻ እናወጣዋለን። ይሄ ደግሞ ምንም የሚያጠራጥር ነገር የለውም ሲልም አሁንም ለወታደራዊ ኃይሉና በተለይ ለምዕራባውያን ደጋፎቹ አስረድቷል። ሁለተኛ፣ ምዕራብ ትግራይ ነጻ ካወጣም በኋላ ግን ባንክ ለማስጀመር የሆነ negotiation ያስፈልገናል። የኛ የሆነን ንብረት ማንም እንዲወስድ መፍቀድ የለብንም ብሏል። ሶስተኛ፣ ንብረትን ለመጠየቅ ወደድንም ጠላንም negotiation ያስፈልጋል ብለዋል። በተለይ አንዳንዱ እያሸነፈን እያለም ለምን ድርድር ይላሉ የሚል አለም። አንዳንዱ ደግሞ ስላልነገሩን እንጂ ተሸንፈናል ማለት የሚል ሰው መኖሩ አያጠራጥርም። ምንም ይሁን ግን መደናገር አያስፈልገውም። ለሰላም ጥሪ የሚደረገው ስላሸነፍን ወይም ደግሞ ስለተሸነፍን አይደለም ሲል አሁንም በተለይ ወታደሩንና ጀሌውን አበረታቷል። በተለይ በሌላ በኩል በጦር ሜዳም የፈለገ ድል ብናስመዘግብም የሰላም ጥሪ ከማድረግ ግን ወደኋላ አንልም ብለዋል። ታዲያ አክለውም ባለፈው ጊዜ በተለይ ተኩስ አቁም በማድረጋችን ተጠቀምን እንጂ አልተጎዳንም፣ በረሃብ ሊያልቅ የሚችል ሕዝብ አድነንበታል ብለዋል። እንደዛ በማድረጋችን የጦር አቅማችንን ቢሆን አላዳከምነውም ሲል ገልጿል። በተለይ የትግራይ ሕዝብ ከሰላም እንጂ ከጦርነት አይጠቀምም ያለው ጌታቸው ረዳም ትግራይ ሊገነቡ የሚችሉ መሐንዲሶች፣ ዶክተሮች፣ ገበሬዎች ናቸው እየተዋጉ ያሉት፣ ጦርነት ተገደን እየገባንበት ነው ሲል መግለጫ ሰጥቷል። አንዳንዱ ሰው በክንዳችን የሚለውን በቀጥታ ትርጉም ነው የሚረዳው። ዲፕሎማሲም ክንድ ነው፣ የጠላት ኃይል እንዳይተኩስ ማድረግ ክንድ ነው ሲልም ጨምሮ ገልጿል። አፍሪካ ህብረት ህወሓት ኢትዮጵያ በሚመራበት ጊዜ ጉልህ ሚና እንዲኖረው አድርጋችሁት፣ አሁን ግን እናንተን እየበላ ነው ብለውኛል አንድ ከኛ ጋር የሚሰራ የአሜሪካ ዲፕሎማት በማለትም አጋልጧል። በተለይ ዓለም የትግራይ መንግስት ያደረገው ጥሪ ጥሩ ነው እያለ ነው። ይህም ጥሩ ነው። ከዚህ በፊት ግን አትድረቁ ይሉን ነበር። አንዳንዶቹም ደግሞ ይህን አደረጋችሁ ምን ፈጠራችሁ ይሉን ነበር። ታዲያም አሸባሪ ሊሉን ጫፍ የደረሱም አካላት ነበሩ። አሁን ግን እየተስተካከሉ ነው ሲል ለአጃቢዎቹና በተለይ ለተዋጊዎቹ ጀሌዎቹ መግለጫ ሰጥቷል። አንዳንዶቹ ኃይል የሌለን የሚመስላቸው የነበሩ አካላትም በአጭር ጊዜ እንደምናሸንፍ ብቻ ሳይሆን ሙሉ በሙሉ ልንደመስስ እንደምንችል ስለተረዱ አብይን ለማዳን የሚፈልጉ አካላት ሩጫ ጀምረዋል ሲል ቅጽበቱን ተናግሯል። በተለይ አሁን እየመጣ ያለው እናንተ ይሄን አድርጉ የሚል አይደለም፣ አብይ ቶሎ ጥሪውን ተቀበል የሚል ነው። ለእኛ ይሄ ደግሞ ለራሱ ድል ነው በማለት አሁንም አጃቢዎችን አስፈንጥዟቸዋል። አክሎም የትግራይ ህዝብ እንደተዚህ በፊቱ ለትግራይ ሰራዊት መደገፍ አለበት። ህዝባችን ጫማ፣ ልብስ እንዲሁም ለሰራዊታችን ማካፈል አለበት። ክንዳችን እንዳይዝል አሁንም ወጣት መዝመት አለበት ሲል አበረታቷል። ይህ በእንዲህ እንዳለ በሌላ በኩል አሸባሪው ህወሓት በመቀለ ከተማ እየዞረ UN የሚል ጽሑፍ ጣሪያ ላይ እየጻፈ እንደሆነ ተሰምቷል። በከተማው ውስጥ ያለው ሰፋፊ ገቢዎች ለተዋጊዎች ማጓጓዣና ሎጂስቲክ የሚውሉ የጭነት መኪናዎችን ለማከማቸት እየተዘጋጀ መሆኑ ተሰምቷል። በሌላ በኩል ጀግናው የሀገር መከላከያ ሰራዊታችን ከሽራሮ ቀጥሎ ያሉትን ከተሞች አዲ ሀገራይ፣ አዲ ነብሪና ኢድ ዱጋሊ፣ አዲ ዳዕሮና ጻዕዳ ምድር የሚባሉ ከተሞችን መቆጣጠሩ እየተሰማ ነው። በጠንካራ ወታደራዊ ዲፕሎማሲውና ጨዋነቱ እንዲሁም በህዝባዊ ወገንተኝነቱ የሚታወቀው ጀግናው መከላከያ ሰራዊታችን የሚመራው የኢትዮጵያ ጥምር ጦር መታ በዝምታ በሚል መርሁ ታዲያ ድምፁን ሳያሰማ እየገሰገሰ ነው። ሙያ በልብ ነውና እናም ከመሰንበታቸው ሸራሮን የተቆጣጠሩት አይበገሬዎቹ ጀግኖቻችን ከሽራሮ ቀጥለው እነዚህን ከተሞች በእጃቸው እንዳስገቡም እየተነገረ ይገኛል። ታዲያ ጀግናው የሀገር መከላከያ ሰራዊት መቀሌን በከበባ አስገብቶ ለኢትዮጵያ ብቻ ሳይሆን ለአፍሪካ በዲስፕሊን የታነጸ ሰራዊት መሆኑን እያሳየ ነው። ታዲያም እብሪት የወጠራቸው የአሸባሪ የህወሓት ጀሌዎች መቀሌ ለመድረስ 30 ኪሎ ሜትር ከቀረው ሰራዊታችን ጋር ነው እየተዋጉ ያሉት። በተለይ ታዲያ በቆላ ተንቤን የተማረኩ የህወሓት አባላት እንዳሉት የግድ የተንቤን ዋሻዎች ማስከፈት አለብን በሚል ሲዋጉ እንደነበር ተናግረዋል። ወልቃይት መስመር ያለው ኃይል ስለማንችለው እንደምንም ተብሎ ወልዲያና ደሴ መያዝ አለብን በሚል ከየዋሻዎች ኃይል እየተቀነሰም ወደ አላማጣ መወሰዳቸውም እየተነገረ ይገኛል። ይህ በእንዲህ እንዳለ ደግሞ አስመራም እድሜያቸው ከ55 ዓመት በታች የሆኑ ታጣቂዎች ኃይሎች በአስቸኳይ ጦሩን እንዲቀላቀሉ ማዘዟ ተሰምቷል። በተለይ በኤርትራ እድሜያቸው ከ55 ዓመት በታች የሆኑ ተጠባባቂ የጦር ኃይሉ አባላት በአስቸኳይ ሪፖርት እንዲያደርጉም የሀገሪቱ መንግስት ማሳሰቡ ተገልጿል። በርካቶች ትናንት በተለይ መስከረም 5 ላይ በመዲናዋ አስመራ ተገኝተው በሰዓታት ውስጥ ከኢትዮጵያ ጋር ወደምትዋሰንበት ድንበር አካባቢ እንደሚወሰዱ እንደተነገራቸውም ነው የተገለጸው። በሌላ በኩል ደሴ ከተማ ካናቢስ የተሰኘውን አደንዛዥ እጽ ለተጠቃሚዎች በማሰራጨት በተለይም ወጣቶችን ለጉዳት ሲዳርግ የነበረው ግለሰብ በቁጥጥር ስር መዋሉ ተሰምቷል። በተለይ ግለሰቡ በቁጥጥር ሲውል ከእጹ በተጨማሪ አንድ ሽጉጥና F1 ቦምብም ተገኝቶበታል ተብሏል። ታዲያ በተለይ ማንኛውም መንገደኛም እነዚህን እቃዎች ቀረጥ ሳይከፍል ወደ ኢትዮጵያ ይዞ መግባት ይቻላል ተብሏል። አንደኛ የአልኮል መጠጥ በሊትር 2 ሊትር የሚፈቀድ፣ እንዲሁም ለስላሳ ሽቶ በሊትር 500 የሚፈቀድ፣ እንዲሁም ደግሞ ሞባይል በቁጥር 2፣ ላፕቶፕ በቁጥር 1 እና የፎቶግራፍ ካሜራ በቁጥር 1፣ ዊልቸር በቁጥር 1፣ የእጅ ሰዓት በቁጥር 1 እና የጺም ወይም ደግሞ የፀጉር መላጫ በቁጥር 1፣ እንዲሁም የፀጉር ማድረቂያ በቁጥር 1 እና የፀጉር መተኮሻ በቁጥር 1 ሆኖ የሚፈቀድ ይሆናል ተብሏል።
ክቡራት አድማጮች፣ ያስኩላችሁ የተመራረጡ መረጃዎች እነዚህ ይመስላሉ። ከዜናው ጋር አብሬያችሁ ቆየሁት። መርደስ ዩቲዩብ ነኝ። ለዩቲዩብ ቻናሌ ደግሞ አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛና ትክክለኛ መረጃ እንድታገኙ የጠቆምኩኝ። በያላችሁበት መልካም ጊዜ።